ሰላም የኔ ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደህና መጣችሁ። ለማታውቁኝ ስሜ ዳሪክ ንጉሴ ይባላል። እንግዲህ ለዚህ YouTube channel አዲስ ከሆናችሁ፣ ይህን ቪዲዮ ተመልክታችሁ ሌሎችንም ስራዎችን አይታችሁ የምትወዱት ከሆነ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ ማለት ነው። ዛሬ ግን ይዤላችሁ የመጣሁት by the way በመጀመሪያ free talk ነው የሚሆነው። Like እንደ ጓደኛ አብረን ብንሆን በአካል ምናምን እንደምናወራ ነው የምንሆነው። ስለዚህ ለንግግሬም እንዳትታዘቡኝ ወይም አንዳንድ የአማርኛ ችግር ስላለበት normally ሳወራ አማርኛ ብቻ መሆኑ አይደለም ችግር አለብኝ እና ከዛ ከዛ አንጻር እንዳትታዘቡኝ please። So ዛሬ የምናወራው እኔ ታች ይዤላችሁ የመጣሁት topic is about that we do not owe anybody an explanation for what we are doing። ይህ ማለት እኔ ለማደርገው እያንዳንዱ ስራዬ ለማንም explain ማድረግ እንደሌለብኝ እንዴት እንደተረዳሁኝ እና to be honest እስከዛሬ explain ለማድረግ ራሴን ሰው እንዲረዳኝ for what I am doing or የማደርገው ነገር actually ሰው እንደሚያስበው ሳይሆን በሌላ መንገድ አንዳንድ ሰው እኛ እኔንም ጨምሮ አንድ ሰው የሆነ ነገር ሲያደርግ ሳይ like ይሄ ሰው ለምንድን ይሄን ያደረገው ምናምን ብዬ ልገምተውበት የምችልበት አስተሳሰብ አለ እና እሱንም ነገር እንዳስወግድ ረድቶኛል በዚህ journey ውስጥ። እና ያንን ሰው ግን ያ ሰው explain እስካላደረገልኝ ድረስ፣ እውነቱን እስካላወቅኩኝ ድረስ እኔ ባሰብኩት ወይም በገመትኩት ግምት ልወቅሰው አይገባም። እና እስከዛሬ ሰው ሳይረዳን፣ እውነቱን እኛ የምናደርግበትን reason ሳይረዳ ወይም ሳያውቅ በራሱ ግምት አይቶ በራሱ እውቀት ልክ ደግሞ ነው የሚገምተውም። እና በዛ ምክንያት ለሚገምቱን ግምቶች አስቀያሚ ሊሆን ይችላል፣ ያሳዝናል፣ ሊያስከፋ ይችላል። ያው ሰው ስለሆንን የሰው አስተያየት ምናምን ነገር ይረብሸናል፣ right? በዛ ምክንያት ራሴን explain በጣም ለማድረግ ሞክር ነበር። I don't know why, I don't know, I don't know, anyways, I don't know why I was explaining myself too much ለ other. I know that በስተመጨረሻ end up ያደረኩት ወይም የመጣሁት ውድቀት የነበረው ወይም weakness የነበረው ከሰው actually still validation ን seek አደርግ ነበር ማለት ነው የሚለውን ነገር ነው የተረዳሁት ማለት ነው። እና ይሄ ትክክል እንዳልሆነ ነው የገባኝ። ማለት ይህን ደግሞ እንደምናገር ታውቃላችሁ። Every time ለሰው ለእናንተ especially Instagram ላይ story ላይ ብዙ ነገር እንትን ስል የሆነ ነገር share ሳደርጋችሁ like always I say that we do not expect anybody to validate us because ራሳችንን validate ራሳችን ማድረግ ያለብን። ከምንም በላይ እግዚአብሔር ነው እኛን validate የሚያደርገን። እና ሁል ጊዜ ከእግዚአብሔር ጋራ ነው የምናደርገውን ነገሮች፣ የምንራመደውን እርምጃዎች everything ማቃኘት ያለብን እንጂ ሰው ምን ይለኛል፣ ሰው ይወድልኛል፣ ይህን ነገር ስላደረግኩኝ ሰው ተከፋ ላስረዳው ማለት እንደሌለብን ገብቶኝ እሱ ነገር ላስረዳችሁ የመጣሁት ማለት ነው። አረዘምኩት፣ በጣም ይቅርታ። በመጀመሪያ ደረጃ ምንድነው የምንፈልገው? What do we want? Like መጀመሪያ እኔ ዳሪክ ምንድነው የምፈልገው በህይወቴ? ማንም like እናቴ አይደለችም፣ አባቴ አይደለም፣ እህት ወንድሞቼ አይደሉም፣ ጓደኞቼ አይደሉም። And even የማያውቀኝ ሰው social media ላይ የሚያየኝ comment ሊያደርግ DM ሊያደርግልኝ የሚችል ሰው ሊሆን ይችላል። ስለማደርገው ነገር አስተያየት መስጠት የሚችል ማለት ነው። መንገድ ላይ የሚያየኝ ሰው ሊሆን ይችላል። እነሱ የሚፈልጉት ከኔ ምንድን ነው አይደለም ጥያቄው። እኔ ምንድን ነው የምፈልገው፣ ዳሪክ እንደምትፈልገው፣ ከምንም በላይ ግን እግዚአብሔር ከኛ ምንድን ነው የሚፈልገው የሚባለው ነገር ልንጠይቅ ይገባልና እሱን እንደ ክርስቲያን በጸሎት ነው የምናቃኘው። ሁላችንም ንስሐ አባት ያስፈልገናል። ከንስሐ አባታችን ጋር ደግሞ ብንማከር because አንዳንዴ በክርስትና ብርታት ልክ like እንዴት ነው እንደ ጥንካሬዎቻችን የምንጸልየውን የምንጠይቀውን ነገር አናውቅምና የንስሐ አባቶቻችን፣ የነፍስ አባቶቻችን ወይም የሃይማኖት አባቶቻችን ያስረዱናል፣ ያሳዩናል የእግዚአብሔርን መንገድ ማለት ነው። እንዴት መጠየቅ እንዳለብን ያስተምሩናል። ስለዚህ ሁላችንም እንዳለን expect በማድረግ ይህን ቪዲዮ የምትመለከቱ ሰዎች እነሱንም በመጠየቅ ከእግዚአብሔር ዘንድ እንዴት ልጠይቀው እግዚአብሔርን ከኔ ምን እንደሚፈልግ በስነስርዓት ሄዳችሁ ዝም ብላችሁ ብትጠይቁ ግን more ደግሞ ከድክመታችን ከምንም ነገር አንጻር ብቻ እግዚአብሔር ከኔ ምን ይፈልጋል ነው መሆን ያለበት እንጂ እና እኔ ከራሴ ራሴ ምን እፈልጋለሁ ነው እንጂ ማን ምን ይፈልጋል ከኔ አይባልም። ገብቷችኋል አይደለ? ይህንን ነው መጀመሪያ የቀረብኩት። ስለዚህ ምንድን ነው ከኔ የምፈልገው ነው ማለት ያለባችሁ እንጂ ማን ከኔ ምን ይፈልጋል እንዳትሉ። ሌላውን ተዉትና በዚህ ምድር ላይ ቤተሰቦቻችንን ማስደሰት የምንፈልግ ከሆነ እነሱ የሚፈልጉት ነገር እኛን discourage ሊያደርግ አይገባም። ወይም ደግሞ እነሱ ከኛ የሚጠብቁት ነገር እኛ የማንፈልገው መንገድ ሊሆን አይገባም። ስለዚህ እነሱ ከኛ የሚፈልጉት ነገር positive ከሆነ፣ ምናልባት የእኛን ስኬት አይተው መደሰት ከሆነ፣ ለቤተሰቦቻችን ስንል በጣም ብዙ ተስፋ የሚያስቆርጥ መንገድ እንኳን ብንጓዝ እንሄዳለን። ለምሳሌ እኔ በጣም like በጣም በብዙ ነገሮች ተስፋ የሚያስቆርጡ ነገሮች ውስጥ ስገባ I always remind myself አባቴን፣ እናቴን every time እነሱ ለእኔ የከፈሉልኝን ዋጋ፣ ነገ ምን ደረጃ ላይ እንደሚጠብቁኝ ሳስብ like motivate ያደርገኛል፣ inspire ያደርገኛል። እና ልክ እንደዚህ ከሆነ okay ችግር የለውም። ግን በ negative ወይ ቤተሰቦቻችን ገና ለገና እኔ የምፈልገውን ነገር እንዳደርግ የማይፈቅዱልኝ ከሆነ፣ እነሱ እኔ የምፈልገውን ነገር እንዳደርግ የሚገፉኝ ከሆነ that's a red flag። እና ይህ ነገር መሆን የለበትም። መሆን ያለበት እኔ ምንድነው የምፈልገው ከኔ ነው መሆን ያለበት ማለት ነው። ሁለተኛ ነገር ደግሞ ምን አይነት ወጣት ነው መሆን የምፈልገው? ሴት ከሆናችሁ ምን አይነት ሴት ነው መሆን የምፈልገው? ወንድ ከሆናችሁ ምን አይነት ወንድ ነው መሆን የምፈልገው? ባለቤት ካላችሁ ወይም ትዳር ውስጥ ካላችሁ ምን አይነት ባል ወይም ሚስት ነው መሆን የምፈልገው? ልጆች ካላችሁ ምን አይነት እናት ነው መሆን የምፈልገው? ምን አይነት አባት ነው መሆን የምፈልገው? ወንድም እህት ካላችሁ ምን አይነት ታላቅ ወይም ታናሽም ቢሆን እህት ነው መሆን የምፈልገው? ለሌሎች አርአያ መሆን እንድንችል ማለት ነው። እና እኔ፣ not anybody else፣ እኔ ምን አይነት ሰው ነው መሆን የምፈልገው ብላችሁ በአጠቃላይ መጠየቅ። መጀመሪያም ደግሞ የምፈልገው፣ ከዛ ደግሞ ምን አይነት ሰው ነው የምፈልገው? ይህን ነገር ስትጠይቁ እኔ ብላችሁ ስታደርጉት ነገሩን personal ታደርጉታላችሁ እና ሌሎች ሰዎች በሚያያችሁ መንገድ ሳይሆን የምታዩት ራሳችሁ ራሳችሁ ማየት በምትፈልጉበት መነጽር ማየት ትጀምራላችሁ። እሱን ያዙልኝ። ሶስተኛ ነገር ደግሞ እግዚአብሔር የማደርገውን ነገር ይወዳል። የወደድኩትን የፈለግኩትን ነገር ይወዳል። Of course የምንፈልገው ነገር ዛሬ በመንፈሳዊ ሕይወት ጉዳታችን እግዚአብሔርን የሚያስከፋ ነገር ሊሆን ይችላል፣ አይደለም ሌላን ሰው ማለት ነው። እና ከዛ አንጻር ይሄ ነገር ትክክል አይደለም፣ በስልክ መቃኘት፣ ከእግዚአብሔር ጋር መነጋገር፣ እዚህ ነገር ላይ እንግፋበት አንግፋበት በጸሎት እግዚአብሔር መንፈስ ቅዱስ ያስረዳናል። Definitely ያስረዳናል። ይህን 100% እርግጠኛ ሆኜ ነው የምነግራችሁ። እሱን መጠየቅ አለባችሁ ማለት ነው። ሲቀጥል እግዚአብሔር ከእናንተ የምትፈልጉትን ነገር እንደሚፈልግና እንደማይፈልግ እርግጠኛ ከሆናችሁ በኋላ፣ እንዳልኳችሁ ከንስሐ አባቶቻችሁም ጋር እየተማከራችሁ፣ ለምንድን ነው like ማድረግ የምትፈልጉትን ነገር ስታደርጉ ለሰው more ራሳችሁን explain ማድረግ የምትፈልጉ ከሆነ still ወይም ሰው accept እንዲያደርጋችሁ፣ validate እንዲያደርጋችሁ የምትፈልጉ ከሆነ ቆም ብላችሁ እስቲ ጠይቁ። አንዳንዴ ለምንድን ነው ሰው እንዲቀበለኝ የምፈልገው? እኔ ዳሪክ ለምንድን ነው በ social media ላይ ሁሉም ሰው ስለእኔ like positive ነገር እንዲያደርግ የምፈልገው? ለምንድን ነው የምፈልገው? ሲጀመር social media ላይ የወጣሁት ከሰው acceptance ለማግኘት ነው? አንደኛ ጥያቄ የጠየኩት ራሴን። አይደለም። ለምንድን ነው የወጣሁት? አላማዬ አንድና አንድ ነው። ሰው ኖረ አልኖረ የኔን ቪዲዮ የተመለከተ ሰው በ positive way መንፈሳዊ ህይወቱን በአለማዊም ህይወቱ ሩጫውም ላይ ስኬታማ እንዲሆን፣ ስኬት ውስጥ ወይም ስኬት መንገድ ላይ እንዲሄድ የረዳኝን ነገር ለማካፈል ነው የወጣሁት። So ይሄ ነው የኔ ዋናው ዓላማ እንጂ ሰው የኔን መውደድ አለመውደድ፣ የማደርገው ነገር መቀበል አለመቀበል አይደለም። ስለዚህ ለምንድን ነው የምጠብቀው ከሰው accept እንድደረግ ማለት ነው? ስለዚህ ይህንን ነገር ለምን እንደምጠብቅ መልስ ሳጣ ወይም ከሰው accept መደረጌ ዋጋ እንደሌለው ለኔ ሲጀመር የመጀመሪያ ዓላማ እንዳልሆነ ሳውቅ ምን ይለኛል ውስጤ? I don't care, I will do what I wanna do። በቃ አለቀ። ገብቷችኋል አይደለ? እና ለምንድን ነው እንዲረዳኝ የምፈልገው? እኔ ራሴን ተረድቻለሁ ወይ? የማደርገው ነገር is valuable ወይ? አሁን ለምሳሌ በጣም በጣም እንደውም በሚያስቅ ሁኔታ ቀላል example ሁላችሁ የምታውቁት የእኔ ስፖርት መስራት፣ የኔ ሌሎች ቦታዎች ወይም ሱሪ ማድረግ ያለብኝ ቦታዎች ምናምን ሱሪ ማድረግ፣ normally ሱሪ ማድረግ፣ ከዛ ደግሞ ፀጉሬን መሸፈን በጣም ብዙ ሰዎችን disappoint ያደርጋል። እና ምን አገባኝ? ሲጀመር disappoint የሆኑት በራሳቸው ምርጫ ነው። ሰው ገብቷችኋል። ራሴን ስጠይቅ ማለት በጣም challenging የነበረበት ወቅት ወይም እንዴት ነው ትልቁ challenge የነበረው ያ part ነበረ በእኔ life ላይ ማለት ነው። የሆነ ሰዓት ላይ በቃ ራሴን kinda like mentally overwhelm የሆንኩበት ነገር፣ የሰው ጥያቄ፣ የሰው መልስ፣ የሰው everything ብቻ judgment፣ everything overwhelm ያደርጋል okay ማለት ነው። እና በምድር ድሮስ በምድር ስላችሁ በትምህርት ቤት አካባቢም ሊሆን ይችላል፣ በምወጣበት በምገባበትም ሊሆን ይችላል፣ በ social media ም ሊሆን ይችላል። By the way በ social media ብቻ አይደለም እያወራሁ ያለሁት። እና ከዛ አንጻር እኔ የማደርገው ፀጉር የምሸፍነው ለሰው ነው? No። ስፖርት የምሰራው ለሰው ነው? No። የምሰራበት ምክንያት የማደርገው ፀጉር የምሸፍነው who I am today በቃ ምክንያቴ ለእኔ አሳማኝ ነው ወይ? ተረድቼዋለሁ ወይ? እኔ definitely, then why do I expect other to understand me? ገብቷችኋል አይደለ? ምን አገባኝ? እኔ እኮ ነኝ የምኖረው የኔን ህይወት። የኔን ህይወት አንተ ትኖራልኛለህ፣ የኔን ህይወት አንቺ ትኖሪልኛለሽ ነው። ስለዚህ ይሄንን ነገር ማስታወሴ ወይም ይሄንን ነገር ማወቄ it's like whatever ብዬ move እንዳደርግ ረድቶኛል ማለት ነው። ሌላ ነገር ደግሞ ማድረግ የምፈልግበትን ነገር አምኜበታለሁ ወይ? ይሄ ነገር መጀመሪያ አሁን ቅድም እንዳልኩት ምክንያቱም ከማወቅ ይረዳናል። Like ለምናደርገው ነገር ምክንያታዊ ከሆንን እንድናምንበትና እንደማናምንበት ያደርጋል። አሁን ለምሳሌ የሆነ ነገር ዳሪክ አድርጊልኝ ብባል መልካም ነገር መስሎ ቢታየኝም ካላመንኩበት አላደርገውም እኔ ማለት ነው። እና ምክንያቱም ይህንን ነገር ባደረግኩበት የሆነ ነገር ቢፈጠር መጸጸት አልፈልግም ስለማድረጌ፣ አምኜበት ካደረግኩ risk ኡን መውሰድ እፈልጋለሁ ማለት ነው። ስለዚህ አንድ ነገር ሳደርግ በህይወቴ ምንድነው inspire ያደረገኝ?
ሰው መሆን honestly speaking በሰው inspire መሆን ላይ more rely አልሆንም። ምክንያቱም በሰው inspire ሳደርግ ያ ሰው ባሰበበት መንገድ ወይም ያ ሰው በተረዳበት መንገድ ነው የኔ ህይወት የሚመሰረተው። ከዛ በኋላ ማድረግ የጀመርኩት ነገር በሌላ ሰው ምክንያት ከሆነ ያ ሰው reason ኑ ነው ዛሬ ያስደረገኝ ያንን ነገር እና ያ reason ለዛ ሰው ድንገት ቢቀየርበት እኔ ብዙ ነገር እየተቀያየረ ራሴ ላይ ስላየሁኝ እኔ ህይወቴም ሊቀየር ነው ማለት ነው። ስለዚህ ሰው ላይ ሳይሆን መመርኮዝ ያለብን inspire የሚያደርገኝ ነገር naturally driven መሆን አለበት። ከእግዚአብሔር መምጣት አለበት። በጸሎት ሊሆን ይችላል። ይሄ ከውስጥ የመነጨ ፍላጎት መሆን አለበት። ከአላማዬ መሆን አለበት። Specifically ዳሪክ ከልጅነቷ ጀምሮ መሆን የምትፈልገው ሰው ምንድን ነው? ምን ደረጃ ላይ ነው መድረስ የምትፈልገው? ቤተሰቦቿ እንዴት ነው ማስደሰት የምትፈልገው? ወደፊት ምን አይነት ሰው ነው መሆን የምትፈልገው? ምን አይነት ወጣት ባገባ፣ ምን አይነት ሚስት፣ ምን አይነት እናት ብወልድ፣ እንደዚህ እህቶች አሉኝ፣ ወንድሞች አሉኝ። ምን አይነት እህት ነው ዳሪክ መሆን የምትፈልገው? ካለኝ lifestyle አንጻር ናት ከሌላ ሰው በእኔ እድሜ እኩል ካለች ልጅ አንጻር። አንዳንዴ ከሰው መማር ጥሩ ነው፣ እንማራለን። እናንተም ቁጭ እኔ የማወራው ከኔ እንድትማሩ ነው። Obviously እናንተም ከኔ ብዙ ነገር ልትማሩ ትችላላችሁ። ግን የማስጠነቅቃችሁ ነገር በእኔ inspire ስትሆኑ የኔን አስተሳሰብ ሳይሆን መውሰድ ያለባችሁ በእኔ መነጽር ለመመልከት ሞክሩ። Like የራሳችሁ ህይወት ውስጥ ግቡ ማለት ነው። በቃ እኔ ህይወት ውስጥ ግቡና በራሳችሁ፣ I don't know ትረዱኛላችሁ ብዬ ተስፋ አደርጋለሁ። ብቻ እኔ ህይወት ውስጥ ገብታችሁ exactly እኔ የምለውን ነገር መውሰድ ወይም ማድረግ የለባችሁ። ራሳችሁ ህይወት ውስጥ አድርጉት። በቃ ዛሬ ዳሪክ የምትኖረው ህይወት የዳሪክ ነው። በእናንተ ህይወት ውስጥ ግን የዳሪክን አይነት አስተሳሰብ ወይም የዳሪክን አይነት mindset or point of view, you know what I mean፣ እንደሱን ነገር እንዴት አደርግና የኔ ህይወት መለወጥ ይችላል ከተማራችሁበት የሚያስተምር ከሆነ ማለት ነው። እና በእነኚህ core point አምስት point አንስቻለሁ። ምክንያት ዛሬ I understand እኔ ለራሴ በቂ እንደሆንኩኝ፣ እኔ ለራሴ የማደርገውን ነገር መረዳት ብቻ እንደሚገባኝ፣ እኔ ለራሴ is actually enough above anybody ማለት ነው። እና except God. God is not anybody actually። እግዚአብሔር ሁሉም ነገር እና እግዚአብሔር እኔን የሚሰራኝ እኔንም በቸርነቱ ያቆመኝ እግዚአብሔር ነው። So እግዚአብሔር ከተቀበለኝ፣ ከእግዚአብሔር ጋር በጸሎት deal የማደርግ ከሆነ እኔ ነኝ የማውቀው፣ እሱ ነው እኔንም የሚያውቀኝ። ማንም አያውቀንም በእኔና በሱ መካከል ያለውን ግንኙነት እና ስለዛም ማንም ሰው መቶ ሊናገረኝ አይችልም ማለት ነው። So ሁል ጊዜ move forward። የፈለገ ነገር ቢፈጠር ጥሩ መንገድ ከያዛችሁ የሆነ negative የሆነ መሰናክል አይጠፋም ከመንገዳችሁ። ይህን ነገር እመኑ እና የምትወዱትን ሰው ሊሆን ይችላል። ከሰው በተለይ በሰው በጣም ትሰናከላላችሁ። I feel like ሰው ነው challenge፣ ትልቅ challenge ማለት ነው። እና ከሰው validation please seek እንዳታደርጉ፣ ለማንም ራሳችሁን explain እንዳታደርጉ። ከዚህ በፊት በጣም ብዙ ጊዜ ራሴ ራሱ ማነው ዩቲዩብ ላይም everywhere I guess ኢንስታግራም፣ ቲክቶክ ራሴን explain ለማድረግ የምሰራቸው ቪዲዮዎች ነበሩ። አንዳንዱን አጥፍቻቸዋለሁ honestly that I did not need ብዬ አስቤ ማለት ነው። እና በፊት የምታውቋቸው ታውቋቸዋላችሁ already። ግን ከዚህ በኋላ I'm focused, I have goals, I know who I wanna be። ምን አይነት ሴት እንደሆነ ጭንቅላቴ ውስጥ picture አለች ነገ መሆን የምፈልጋት ሴት። So like እሷን ለመሆን ዛሬ ማድረግ ያለብኝ ነገር ነው እንጂ focus የማደርገው ስለማደርገው ነገር ማመን አለኝ ሰው ይወደዋል አይወደውም፣ ይቀበላል አይቀበለውም የሚለው ነገር ላይ አይደለም ማለት ነው። ስለዚህ እሱን እንድትረዱት፣ ስለ እኔ እንድትረዱኝ ሳይሆን እናንተ እንደዛ እንድትሆኑ ነው እየተናገርኩ ያለሁት። Still like I don't care ከዚህ በኋላ እኔ ስለማደርገው ነገር ገባው አልገባው ማለት ነው። ግን ለእናንተ እናንተ ብዙ ነገር decision make ማድረግ ስትፈልጉ የሰው influence ያስወድቃችኋል። እኔንም ስላደረገኝ ሁላችንም ሊያደርገን የሚችል ከባድ ፈተና ስለሆነ እና ይህን የምትሰማው ወንድሜ ወይ እህቴ you don't need anybody። በቃ ራሳችሁን ብቻ ራሳችሁ ትረዱታላችሁ ወይ? ራሳችሁ ምክንያት አላችሁ ወይ? ራሳችሁ ትቀበሉታላችሁ ወይ? ታምኑበታላችሁ የምታደርጉትን ነገር? Above all እግዚአብሔር ይቀበለዋል ወይ? እግዚአብሔር ይወደዋል ወይ? እሱን ማወቅ በምትችሉበት መንገድ እንዴት ወይም ማወቅ የምትችሉበትን መንገድ ከራሴ experience አንጻር አካፍያችኋለሁ። የዛሬ ቪዲዮ ይሄን ይመስል ነበር። ስላዳመጣችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ የማከብራችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ።